እናመሰግናለን ሶዶና የሸዋ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የልደት በዓል ዋዜማ አደረሳችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን የኢየሱስ ክርስቶስ የልደት በዓል ዋዜማን በሃይማኖታዊ ክዋኔና በቤተክርስቲያን ከሚያሳልፉባቸው ሁነቶች መካከል የአእላፋት ዝማሬ አንዱ መሆኑ የሚታወቅ ነው። ሄኖክ፣ የአእላፋት ዝማሬ በኢትዮጵያዊ ጃንደረባ ትውልድ ተዘጋጅቶ አምና መተላለፍ እንደጀመረ ይታወቃል። ዘንድሮ ደግሞ ሁለተኛው የአእላፋት ዝማሬ እየተከናወነ ይገኛል። እኛ ደግሞ የሁለተኛው የአእላፋት ዝማሬ ዝግጅት እንዴት ነበር ከሚለው ጀምሮ ለተመልካቾቻችን ስናደርስ ቆይተን ነበረ። በዛሬው ዕለት ደግሞ የአእላፋት ዝማሬ የድባብ ምን ይመስላል የሚለውን ወደ ተመልካቾቻችን ልናደርስ እዚህ ቦሌ በደብረ ሳሌም መድኃኔዓለም ቤተክርስቲያን ተገኝተናል። ሄኖክ፣
ትክክል፣ ልክ ብለሻል ቅድስት። እንግዲህ ተመልካቾች እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ አበይት በዓላት አሏት። ከእነዚህ መካከል እንግዲህ በነገው ዕለት የሚከበረው የመድኃኔ ዓለም ኢየሱስ ክርስቶስ የልደት በዓል አንዱና ዋነኛው ነው። ታዲያ የኢትዮጵያዊ የጃንደረባው ትውልድ ማህበር የሚያዘጋጀው የአእላፋት ዝማሬም ይህን የገና በዓል ምክንያት በማድረግ በዋዜማው ልክ እንደ አእላፋት የሚሳተፉበትን የዝማሬ መርሃ ግብር እንግዲህ አዘጋጅተዋል። እንግዲህ መርሃ ግብሩ እንደቀጠለ ነው። ከሰዓቱ 10 ሰዓት ጀምሮ ነበር መርሃ ግብሩ ሲካሄድ የነበረው። መርሃ ግብሩን በጸሎት ተከፍቷል። በመርሃ ግብሩም ብፁዓን ሊቃነ ጳጳሳት ግብዣ የተደረገላቸው እንግዶች እጅግ በርካታ ምዕመናን እንግዲህ እስከ ሰዓት ድረስ በሩ አካባቢም በርካታ ምዕመናን ይገኛሉ። እንግዲህ ይህ ሁሉ በተገኘበት በጸሎትና ደግሞ በሰፊ ሰዓት በዓሉን የሚያወሱ ዝማሬዎች እየተካሄዱ ቀጥሏል ማለት ነው።
ልክ ብለሃል። የዘንድሮው የአእላፋት ዝማሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቡራኬ ነው። የተለያዩ የሀገረ ስብከቶች ሊቃነ ጳጳሳትም በዚህ ሁነት ተገኝተዋል። እንግዲህ የአእላፋት ዝማሬ ላይ 30 የሚጠጉ መዝሙራት ናቸው ወደ ቀርበው ምእመኑም ዘማሪያንም በጋራ የሚዘምሩትና እነዚህ መዝሙሮች የኢየሱስ ክርስቶስ መወለድን የሚያበስሩ፣ ከዛ በተጨማሪ ደግሞ ኢየሱስ ክርስቶስን የሚያመሰግኑ የምስጋና መዝሙሮች ናቸው። እንግዲህ እስካሁን ድረስ እንደተመለከትነው ከሆነ በርካታ ምእመናን በቤተ ክርስቲያን ቅጥር ግቢም ከቤተ ክርስቲያን ቅጥር ግቢ ውጭም ሆነው ፈጣሪያቸውን እያመሰገኑ ነው የሚገኙት ማለት ነው።
ልክ ብለሻል ቅድስት። ምናልባት የዘንድሮ መርሃ ግብር አንድም ለየት የሚያደርገው ከአዲስ አበባ ደግሞ ወጣ ብሎ በድሬዳዋም እየተካሄደ እንደሚገኝ መረጃው ደርሶናል። በድሬዳዋ አደባባይ እንዲሁ ምዕመናን በተገኙበት ይህ የዋዜማ የአእላፋት ዝማሬ መካሄዱን ቀጥሏል። እንግዲህ እኛም ቀደም ብለን ቅኝት ባደረግንባቸው የግቢው ስራው ምን ይመስላል የሚለውን በተወሰነ መልኩ አይተናል። ምናልባት ከሰው መብዛት መጣበብ፣ መጨናነቅም ለሚፈጠሩ የሕክምና አደጋዎች እንግዲህ ቅድመ ዝግጅት በማድረግ በርካታ ሕክምና መስጫ ድንኳኖች ተዘጋጅተዋል። ምዕመናንም እንግዲህ በዚያ ሄደው እንደ አስፈላጊነቱ ሕክምና የሚያገኙበት ሁኔታም እንደነበር አጋጣሚ ተከታትለናል። ከዛ ባለፈ በጣም ሰፊ ከመሆኑ አንጻር እጅግ በጣም በርካታ ምዕመናን እንደመሳተፉ ዝማሬዎቹን እንደው ግጥሙንም እየተከታተለ የሚዘምርበትም አጋጣሚ መሆኑ ያም በልዩነት የተመለከትነው ነው። ከዛ ባለፈ ግን ሰው ቢበዛም አብዛኛው ውጭ የምንመለከተው አብዛኛው ታዳሚ ላይም የጉጉቱ እንዳለ ነው። በመሳተፋቸው ደስተኛ መሆናቸውን የሚያሳዩ ነገር ነው እየተመለከትን የምንገኘው። በተወሰነ መልኩ የተወሰኑትም እንዳነጋገር ነው። ምናልባት አምናም የተሳተፉ አሉ፣ ዘንድሮም ለመጀመሪያ ጊዜ የሚሳተፉ አሉ። እንደ አጠቃላይ ግን በጋራ ስሜቱ በጣም ይሄ ብርቅ በሆነ ስሜት እጅግ ደስ በሚል ስሜት እያከበሩ እንደሚገኝ ነው የገለጹልን።
ያው እንግዲህ ይህ የአእላፋት ዝማሬ ዋና ዓላማው ምእመኑ በሚገባ ቦታ ፈጣሪውን እያመሰገነ በቤተ ክርስቲያን እንዲያሳልፍ ነው የዋዜማውን ዓላማው አድርጎ የተነሳውና ቀደም ሲል ምእመናንም እንደነገሩን ከሆነ እንደዚህ አይነት ዝግጅቶች ተዘጋጅተው ፈጣሪውን የሚያመሰግንበት፣ ወጣቱ ፈጣሪውን የሚያመሰግንበት ቦታ ማግኘቱ ፈጣሪውን እያመሰገነ እንዲቀጥል፣ ወደፊትም ይሄ የሚቀጥል መርሃ ግብር ስለሆነ ፈጣሪውን የሚያመሰግንበት ቦታ በማግኘቱ ደስታ እንደተሰማቸው ነው ምእመናንም እየነገሩን። ምናልባት ሄኖክ ወደኋላ ላይ ሰዓት ካለን የምእመኑንም ስሜት ወደ ኋላ ላይ ተመልሰን ይዘን የምንመጣ ይሆናል። ቀሪ መርሃ ግብሮችንም እንዲሁ ይቀጥላሉና ከ2 ሰዓት እስከ 2 ሰዓት ድረስ ባለው መርሃ ግብሩ ስለሚቀጥል ቀሪ መርሃ ግብሮችንም ወደ ተመልካቾቻችን የምናደርስ ይሆናል። እስከዛው ድረስ መልካም ቆይታ ይሆንላችሁ።